ይህንን Excel ወደ SPSS import ማድረግ ፈልጌያለሁ ማለት ነው። መጀመሪያ ወደ import ከማድረጌ በፊት አንድ basic ማወቅ ያለባችሁ ነገር አለ። እዚህ ጋር ምን አይቀበልም ብለናል? SPSS እዚህ ጋር space፣ special character ምናምን አይቀበልም ብለናል አለ። ስለዚህ እዚህም ጋር Excel ም ላይ arrange ስታደርጉት participant space ID አድርጋችሁ ብትጽፉ import ስታደርጉት እሱ merge አድርጎ ነው የሚወስድላችሁ። ስለዚህ መጀመሪያውኑ ምን ላይ sheet one ላይ ማዘጋጀት አለባችሁ survey data። እዚህ ጋር variable name ኡን ከነ variable name ኡ ነው የሚወስድላችሁ። ስለዚህ variable name ኡን row one ላይ መቀመጡን በትክክል ማየት አለባችሁ። Okay፣ አሁን ይሄው row one ላይ ተቀምጧል፣ ትክክል ነው። Special character ኦችን አጥፍቻለሁ። Even ለምን ይኸው travel ብዬ space አላረኩም። ለምን? ምክንያቱም ቀጥታ እንዲወስድልኝ ስለፈለግኩ ማለት ነው። ኮድ ስለማደርገው ይሄንን አሟልቻለሁ። እዚህ ጋር ምን ነበር ይሄኛው? Mode of transport ነበር አለ። ስለዚህ ያን ሁሉ ረጅም ነገር ከምጽፍ mode ብቻ አልኩት። ይሄ stress level ነበረ፣ stress ብቻ። አሁን this data in this form is very ready to be imported into what? ወደ SPSS import ለማድረግ አሁን ዝግጁ ነን ማለት ነው። ስለዚህ እዚህ እመለስና ምን አደርጋለሁ? ፋይል እገባለሁ። File open እልና open what? Open data። Okay፣ ይሄን ነገር ይመጣላችኋል። ስለዚህ ከየት ላምጣልህ? አሁን my document ነው by default ያመጣልኝ ያለ። ስለዚህ የኔ my በአጋጣሚ ምን ላይ ነው የተቀመጠው? እዚህ folder ውስጥ ነው ያለው። Folder ኡን መረጥኩለት። ከዛም ውስጥ ደግሞ sub folder ውስጥ አለ፣ training data set የሚል ውስጥ አለ። ስለዚህ እዚህ ጋር ምንም አይነት Excel ነገር አይታየኝም አለም እንዴ? ስታዩት እንዳለ በ SPSS file የተቀመጠ ነው። ስለዚህ ምን ማድረግ አለባችሁ ማለት ነው? File type ኡን ለሶፍትዌሩ መንገር አለባችሁ። ምን አይነት file type ነው ወደ SPSS ማምጣት የምትፈልገው? ይሄ cursor ኡን ስታዩት file type ይላል። ስለዚህ እዚህ ጋር ገባና ምን አደርጋለሁ? Excel የሚል እመርጣለሁ ማለት ነው። አያችሁት? እዚህ ጋር እቺን Excel እመርጣለሁ። አሁን አያችሁት? የ Excel እንትኖች መጡ ማለት ነው፣ በፊት ያልነበረ። ስለዚህ እቺን select አድርጌ ምን ማድረግ? Open ስለው ትንሽ እንትን ይላል። ስለዚህ ምን ይላል? እቺ የመጀመሪያውን cursor ሯን ስታያት tick የተደረገችዋ ምን ይላል? Read variable name from what? The first row of the data። ከየት ውሰድልኝ እያለ ነው ማለት ነው። ከዚህ ከ first row of the data እንደ variable name ኡን በ manually እናንተ create ማድረግ አይጠበቅባችሁ። 100ም 1000ም ቢኖር ምን አድርጎ ይወስድላችኋል? Already Excel ላይ የተዘጋጀ ከኢንተርኔትም አግኝታችሁ ከሆነ ወደ SPSS import ለማድረግ መጀመሪያ በዚህ መልኩ arrange እናደርግና ከዛ import ማድረግ እንችላለን ማለት ነው። እና ስለዚህ ከዛ okay እላለሁ። አያችሁት? አሁን participant ID ብሎ ከዛ ከ sheet one ላይ ወሰደልኝ። ከ row one ላይ gender፣ travel time፣ mode ምናምን ብሎ መጣ። እዚህም ጋር ደግሞ ስታዩት data ዎቹ ምን አሉ? ይሄው አምጥቶልኛል እዚህ ጋር ማለት ነው። ስለዚህ ሌሎች የሰሯቸውን ነገሮች ሄዳችሁ መስራት አለባችሁ ማለት ነው። ምን ማለት? እዚህ ጋር ተጨማሪ label ማድረግ ካለባችሁ label ማድረግ አለባችሁ ማለት ነው። አሁን import ያደረጋችሁትን ከነ label ኡ አያመጣላችሁም። አንድ በጣም መያዝ ያለባችሁ ከነ label ኡ ይሄን decimal place ም እንደገና ሁሉንም ለምሳሌ በጣም ብዙ ከሆነ ምን ማድረግ? ኮፒ አድርጌ ሁሉንም ምን አድርግልኝ? ዜሮ አድርግልኝ ማለት እችላለሁ። ስለዚህ አያችሁት decimal place የለውም። Next ደግሞ አሁን እዚህ ጋር ቅድም ምን እንዳደረግ ነው? ቅድም gender 1 0 ማለት male ነው እንዳልኩት ማለት ነው። ምን ማድረግ አለባችሁ? መስራት አለባችሁ ማለት ነው። Okay፣ ምኑን ነው እሱ የሚያመጣላችሁ? Import ስናደርግ የተሰጠውን response እና variable name ኦቹን ነው በዋናነት የሚያመጣላችሁ። እና ከዛ በኋላ ልክ እንደምታዩት ይሄ measurement ኡ ምንድን ነው? ትክክል አለ። ስለዚህ ገብታችሁ ምን ማድረግ አለባችሁ? ይሄ measurement ኡ ነው ምን ማድረግ ያስፈልጋል? ማስተካከል ያስፈልጋል ማለት ነው። Import ያደረጋችሁትን ቀጥታ ከመጠቀማችሁ አንፃር። ስለዚህ የሚቀላችሁን ተጠቀሙ።
ሁለት option አሳይቻችኋለሁ። አንደኛው ቅድም create እንዳደረግነው example ብለን create እንዳደረግነው በዛ መልኩ መስራት ይቻላል። ሌላው ደግሞ እንደዚህ import ም ማድረግ ይቻላል ማለት ነው።